የጦርነት፣ የመፈናቀልና የስደት አዙሪት አለቅሽ ያላት ትግራይ አሁናዊ ሁኔታዋ ምን ይመስላል? ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዳርቻ ሁሉ የምትገኙ የቻናላችን ቤተሰቦች፣ ይህ ዋንጫ አነጋጋሪ ነው። እስከ መጨረሻው ድረስ አብራችሁን ከቆያችሁ በዝርዝር የምትሰሙት ይሆናል። ቻናሉን like፣ share እንዲሁም subscribe በማድረግ አብራችሁን ሁኑ። ወደ መረጃው ገባን። በትግራይ የተካሄደው ጦርነት በመቶ ሺዎች ለሚቆጠሩ ሰዎች እልቂት ምክንያት ከመሆኑ በተጨማሪ ከፍተኛ ቁጥር ያላቸውን ሰዎች ለመፈናቀልና ለስደት ዳርጓል። ከእነዚህም መካከል የማሾ ጸጋዬ ቤተሰቦች መፈናቀልና ስደት፣ ረሃብና ሞት አንድ ጊዜ ብቻ ሳይሆን ሶስት ጊዜ ከዛም በላይ ተፈራርቀውበታል። ከ40 ዓመታት በፊት በኢትዮጵያ በተከሰተው ረሃብና በወቅቱ በነበረው የእርስ በርስ ጦርነት ምክንያት ማሾ በ1977 ዓ.ም ወደ ሱዳን ተሰዳለች። በዚሁ ጊዜም የማሾ ወንድም ብርሃነ ከወላጆች ጋር ወደ ሱዳን ተሰዶም ነበር። ማሾ ጦርነቱ ሲያበቃ በ1988 ዓ.ም ወደ ትግራይ ተመልሳ ኑሮዋን ሁመራ ውስጥ ስትጀምር ወንድሞቿ ግን በሕይወት አልተገኙም ነበር። ሁሉም በጦርነት ሞተውባታል። ወንድሟ ግን ወደ አገሩ ሳይመለስ ሱዳን ውስጥ ትዳር መስርቶ ሁለት ልጆችን ከወለደ በኋላ በህመም ምክንያት ወደ ሀገራቸው ሳይመለሱ እዚያው ፖርት ሱዳን ውስጥ አረፉ። በስደትና በጦርነት ቤተሰቦቿን ያጣችው ማሾ ለሁለቱ የወንድሞቿ ልጆች አክስት በመሆኗ ወላጆቻቸውን በስደት ሀገር ያጡትን ሕፃናት ከሱዳን አስመጥታ የማሳደጉን ኃላፊነት ወስዳለች። ወደ ሀገሯ ተመልሳ ሁመራ ውስጥ ትዳር መስርታ ኑሮን ለማሸነፍ እና የወንድሞቿን ልጆች ለማሳደግ በቀን ስራ፣ በንግድ በቻለችው ሁሉ ትታትር ነበር። ነገር ግን በ2013 ዓ.ም በትግራይ የተቀሰቀሰው ጦርነት ሌላ ቀውስን ይዞባት መጥቷል። ማሾ የራሷ አንድ ልጅ የነበራት ሲሆን ያሳደገቻቸውን የወንድሞቿ ልጆች ሳምሪና ሄለንን ፈጽሞ ከልጇ ሳትለያቸው ልጆቼን የምትላቸው። በትግራይ ደም አፋሳሹ ጦርነት ከተቀሰቀሰ በኋላ ሁለቱ ሴት ልጆች የቤተሰባቸው የቀደመ ዕጣ ተከተላቸው። ታላቅየዋ ሳምሪ ከትግራይ ኃይሎች ጋር ስትሰለፍ፣ ሄለን ደግሞ ወደ ሳውዲ አረቢያ ተሰደደች። በህገወጥ የሰዎች አዘዋዋሪነት አማካኝነት ከሀገር የወጣችው የ17 ዓመቷ ሄለን አሁን በደላሎች ታግታ እንግልት እየደረሰባት መሆኑን እንዲሁም ለማስለቀቅ ከአቅም በላይ ገንዘብ እየተጠየቀች እንዳለች ማሾ ትናገራለች። መፈናቀል፣ ስደት፣ እገታ የማሾን ቤተሰብ የሌሎቹንም ኑሮ ያወደመና ሕይወታቸውን ያመሰቃቀለው ጦርነት ከመነሳቱ በፊት ልጆቼ ተምረው ተመርቀው ስራ ይይዙልኛል፣ ለራሳቸውም ተርፈው እኔን ይጦሩኛል ብዬ ተስፋ አድርጌ ነበር ትላለች። ይሁን እንጂ ልጆቿ ከትምህርታቸውና ከወደፊት ተስፋቸው ተስተጓጉለው ወደ ጦርነት፣ ወደ ስደት በማምራታቸው ተስፋዋ ጨነገፈ። ማሾም ከእሷ ጀምሮ ቤተሰቧ በማያባራ ጦርነት፣ መፈናቀል፣ የስደትና የእንግልት ሰለባ መሆናቸው በእጅጉ ያሳዝናታል። በትግራይ ጦርነት ከቆመ ከ2 ዓመት በላይ ቢሆንም አሁንም የወጣቶች ስደት አልተገታም። በተጨማሪም ከ1 ሚሊዮን በላይ ይሆናሉ የሚባሉ ከምዕራብ ትግራይ የተፈናቀሉ ሰዎች አሁንም በተፈናቃዮች መጠለያዎች ውስጥ ይገኛሉ። ጦርነቱን ባስቆመው የፕሪቶሪያው ስምምነት ተፈናቃዮች ወደ ቀያቸው ይመለሳሉ የሚል ሲሆን ይህንን እውን በማድረግ በኩል የክልሉና የፌዴራል መንግስት አካላት የሚጠበቅባቸውን ያህል አልፈጸሙም በሚል ተስፋቸው እየተሟጠጠ መምጣቱን አንዳንድ ተፈናቃዮችና የሰብአዊ መብት ተሟጋቾች ይናገራሉ። መቀለ ውስጥ በሚገኝ መጠለያ የምትገኘው ማሾ በከፍተኛ ችግር ውስጥ በመሆኗ ከዚህም በተጨማሪ ደግሞ በፊት በህገወጥ መንገድ ወደ ስደት የወጣችው የ17 ዓመቷ ልጇ ሌላ ጭንቀት ፈጥሮባታል። ህገወጥ የሰዎች አዘዋዋሪዎች ከየመንና ጎራ ከሚባል ስፍራ እየደወሉ ሄለን እንድትለቀቅ በተደጋጋሚ ከአቅሟ በላይ ገንዘብ እንድትከፍል እየጠየቋት ነው። ለዚህም ማሾ ገንዘቡን ለማሰባሰብ በመቀለ ጎዳናዎች እየለመነች ትገኛለች። ማን እንደወሰዳት አላውቅም። የመን ስትደርስ 115 ሺህ ብር ክፈይ አሉኝ። ከዚያም ሰዎች ረድተውኝ ከፈልኩ። ወደ ጎራ ስትሄድ ተጨማሪ ገንዘብ ጠየቁኝ። እስከ 300 ሺህ ብር የሚደርስ ብር ይጠይቁኛል ያለች ሲሆን በየጊዜውም መጠኑ እየጨመረ ይሄዳል ትላለች። ሄለን ከመሰደዷ በፊት ወደ መኖሪያቸው የሚመለሱበትን ጊዜ በጉጉት ትጠብቅ እንደነበር የምትናገረው ማሾ ተመልሰን የራሷን ስራ የመጀመር ፍላጎት ነበራት። በድንኳን ውስጥ እስከ መቼ ይዘለቃል ትለኝ ነበር ትላለች። ማሾ በሀዘን ተሰብራ እያለቀሰች ለዚህ ሁሉ ምስቅልቅል ጦርነቱ ነው ምክንያቱ ትላለች። ጦርነቱ ባይነሳ ይህ መፈናቀል አይፈጠርም ነበር። ልጄም ስደትን በፍጹም አታስበውም ነበር። ይህን ሁሉ ስቃይ የፈጠረብኝ ይህ ጦርነት ነው ስትል ታማርራለች። አሁን ከአንድ ወር በላይ የሄለንን ድምፅ አልሰማችም። ራጎ በሳዑዲ አረቢያና በየመን መካከል የምትገኝ ስደተኞች የሚሻገሩባት ድንበር ነች። በርካታ ኢትዮጵያውያን ስደተኞች በአካባቢው ታጣቂዎችና ወታደሮች እንደሚገደሉ እንዲሁም እንደሚታሰሩ የመብት ድርጅቶች ሪፖርት ያመለክታል። በትግራይ ከእሷም የከፋ ሌላም አለ። አርሶ ከመብላት የሰው እጅ ወደ መጠበቅ የሄደ ፈቂጦር ሀጎስ የስምንት ሰዎች ቤተሰብ አስተዳዳሪ ናቸው። በክረምት አርሰው በበጋ ገበያ የሚቀርቡ ትጉህ ገበሬና ነጋዴም ነበሩ። ልጆቻቸውን እስከ 12ኛ ክፍል ያስተማሩት አርሶ አደሩ የክረምት ወቅት መልካም ሲሆን ፀሐይ ወጥታ እስክትጠልቅ አርሰው ከ40 እስከ 100 ኩንታል በቆሎና ሰሊጥ ያገኙም ነበር። ጦርነቱ ሲቀሰቀስ ማይካድራ አካባቢ ተፈናቅለው መቀለ በሚገኝ ሁለተኛ ደረጃ ትምህርት ቤት ተጠግተው የሚገኙት ፈቂጦር አሁን ለዕለት ተዕለት የሚጎርሱትን እርዳታ በመጠባበቅ ከ40 ሰዎች ጋር በአንድ ክፍል ውስጥ ይኖራሉ።
የነበረን ጸጋ አሁን የት ይገኛል? በማለት በህዝቡ ላይ ለደረሰው ቀውስና ውድመት የክልሉን አመራሮች ተጠያቂ በማድረግ የፕሪቶሪያው ስምምነት ከተፈረመ በኋላ ብዙም ሳይቆይ ወደ ቀያቸው እንደሚመለሱ ተስፋ አድርገው እንደነበርም ይናገራሉ። አሁን ግን ወደ ቤታቸው የመመለስ ተስፋቸው እየተሟጠጠ ከመምጣቱን በተጨማሪ ሌላ ዙር አለመረጋጋት ወይም ጦርነት ሊፈጠር ይችላል በሚል ስጋት እየጨመረ መምጣቱን ፈቂጦርና ሌሎች አንዳንድ ሰዎችም ይናገራሉ። ከሌሎቹ ጋር እንዳጋጩን ሁሉ አሁን እርስ በርስ እንዳያጋጩን ነው የምሰጋው። ባለፈው ሳናገናዘብ ግጭት ውስጥ እንድንገባ ያደረጉት ይበቃል። አብረን የምንኖር ገበሬዎች ነን ልንላቸውም ይገባል። በባለፈው ጦርነት ጉዳት ያልደረሰበት የለም። ስለዚህ ህዝቡን ማጋጨት ይብቃችሁ ልንላቸው ይገባል ይላሉ። ከሰቲት ሁመራ መፈናቀል የሚናገሩት የ73 ዓመቱ አርሶ አደር አቶ ገብረ መድህን ሀጎስ በጦርነቱ ምክንያት ግማሹ ቤተሰባቸው ወደ ሱዳን ተሰዷል። በግብርና ስራቸው በየዓመቱ 65 ኩንታል ሰሊጥና እስከ 120 ኩንታል ማሽላ ያመርቱ የነበረ ሲሆን አምስት ልጆቻቸውን በማስተማር ሁለቱ ስራ ጀምረው ነበር። ነገር ግን ጦርነቱ ሁሉንም ነገር አመሰቃቅሎት ንብረታቸውን አጥተው ቤተሰባቸው ለስደትና ለመፈናቀል ተዳረገ። አሁን በልጆቼ ናፍቆትና በችግር ውስጥ ነው ያለሁት፣ በሞትና በህይወት መካከል ነው እየኖርኩ ያለሁት የሚሉት አቶ ገብረ መድህን ጦርነቱ ሲቆም በአጭር ጊዜ ወደ ቤታቸው እንደሚመለሱ ተስፋ ቢያደርጉም ሊሳካ ግን አልቻለም ይላሉ። ሁሉም ሰው በስምምነቱ ተደስቶ ነበር። ለመመለስም ተስፋ አድርገን ነበር። ይሁን እንጂ ችግሩ ያለው ከትግራይ መሪዎች ጋር ነው። እኛን ሊመልሱን አልቻሉም፣ ግድ የላቸውም። ከዚህ ይልቅ ትርጉም የሌላቸው በራሳቸው ሽኩቻ ውስጥ ነው ጊዜውን ያሳለፉት በማለት ወቅሰዋል። ይህ በመቶ ሺዎችን ለህልፈት የዳረገው በትግራይ ጦርነት ካበቃ በኋላ ከ1 ሚሊዮን በላይ የሚሆኑ ሰዎች ተፈናቅለው እዚያው በክልሉ ውስጥና ድንበር ተሻግረው ደግሞ ከ60 ሺህ በላይ ደግሞ በጦርነት ውስጥ ከምትገኘው ሱዳን ውስጥ ይገኛሉ። ከፍተኛ ቁጥር ያላቸው የትግራይ ተወላጆች የሚገኝባቸው ኡምራ ኩባ፣ ተንድባ እንዲሁም ሀሼባ ካምፖች ውስጥ የሚገኙ ስደተኞች በሱዳን የእርስ በርስ ጦርነት ከተቀሰቀሰ በኋላ ግድያ እንዲሁም አፈናን ጨምሮ የተለያዩ ችግሮች መጋለጣቸውን በተለያዩ አጋጣሚዎች አንዳንድ ሚዲያዎችን ያረጋገጠ መረጃን ያስተላልፋሉ። ከፍተኛ ቁጥር ያላቸው ሰዎች የተፈናቀሉት ከአማራ ክልል የይግባኝ ጥያቄ ሲነሳበት የነበረውና በጦርነቱ ወቅት ከተቆጣጠራቸው የምዕራብ ትግራይ አካባቢዎች ተፈናቃዮቹ በአሁን ጊዜ በተለያዩ የክልል አካባቢዎች በጊዜያዊ መጠለያዎችና በአስቸጋሪ ሁኔታ ውስጥ እንደሚገኙ ይናገራሉ። በተለያዩ ጊዜያትም በክልሉ መዲና መቀለን ጨምሮ በአዲግራት፣ በአክሱም፣ በአብዲ አዲ፣ በሽሬ እንዲሁም በሌሎች የክልሉ ከተሞች ተፈናቃዮች የፌዴራል መንግስቱና የክልሉ ጊዜያዊ አስተዳደር ወደ ቀያቸው እንዲመልሳቸው የሚጠይቁ ሰላማዊ ሰልፎችን አካሂደዋል። ባለፈው ዓመት የትግራይ ጊዜያዊ ምክትል አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በምዕራብ ትግራይ ያለው ውስብስብ ሁኔታ ተስተካክሎ ተፈናቃዮች የመመለሱ ስራ እስከ ሰኔ መጨረሻ ወይም 2016 ዓ.ም ይመለሳሉ በማለት ተናግሮ የነበረ ቢሆንም እስካሁን ግን ተግባራዊ አልሆነም። የምዕራብ ትግራይ ሲቪል ማህበረሰብ ሊቀመንበር አቶ ጸጋይ ተጠምቀ በዜጎች ላይ የደረሰው መፈናቀል በሁሉም ወገን የፖለቲካ መጠቀሚያ ሆኗል በማለት በተለይ በክልሉ መሪዎች ህዝቡን በመካድ ፖለቲካዊ ቁማር እየተጫወቱ ነው ሲል ይኮንናሉ። ችግሩ የተፈናቃዮች ብቻ እንዳልሆነ የሚናገሩት አቶ ጸጋዬ ጫናው ባስጠለላቸው ማህበረሰብ መሆኑን ይጠቅሳሉ። የሚኖሩት በትምህርት ቤቶች ውስጥ ነው፣ መድኃኒት እንዲሁም ምግብ ከህብረተሰቡ ነው የሚያገኙት በማለት ዘላቂ መፍትሄ እንዲፈለግም ይጠይቃሉ። ተስፋ መቁረጥ የሰው ልጅ ትልቁ ሞት ነው። መንግስታት እየቀለዱ ነው። በዚህ ምክንያት በብስጭትና በተስፋ መቁረጥ ምክንያት ወደ ስደት የሚያመሩ ወጣቶች ብዙ ናቸው ይላል። በአሁኑ ወቅት እየተባባሰ ያለው በህወሓት አመራሮች መካከል የቀጠለው ፖለቲካዊ አለመግባባት ተፈናቃዮች በተደጋጋሚ የሚያነሷቸው ቅሬታዎች ትኩረት እንዳያገኙ ካደረጉት ምክንያቶች አንዱ መሆኑን ቅድሚያ የሚሰጡት ለሰብአዊ መብቶች የተባለው መብት የተሟጋቾች ጉዳይ ነው። የተፈናቃዮች ጉዳይ በሁሉም ወገን የመደራደሪያና ፍላጎትን የማስፈጸሚያ አጀንዳ እየሆነ እንደሚመስል የሚናገሩት የተቋሙ ምክትል ዳይሬክተር አቶ መብራቴ ብርሃነ ፖለቲካዊ ፍላጎት እንቅፋት መሆኑን ያመለክታሉ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ይህ የተፈናቃዮች ጉዳይ እልባት ካገኘ ጊዜያዊ አስተዳደሩ እግሩን ይተክላል የሚል ዝንባሌ ያለው ይመስላል በማለት ጉዳዩን አንዱ ወገን ካልፈጸመው ሌላኛው ተቀባይነትና ውድቅ እንዲሆን አጀንዳ ይሰጣል ይላሉ። በሌላ በኩል ደግሞ የፌዴራል መንግስቱ በአካባቢው ያሉ ታጣቂዎችን አለማስወጣቱ እንዲሁም በአማራ ክልል የተደራጁ አስተዳደሮች ባለመፍረሳቸው ተፈናቃዮችን ለመመለስ ከባድ የደህንነት ስጋት እንደሆነ ይናገራሉ። ስለዚህም የፕሪቶሪያውን ስምምነት አንድ አካል የሆነውን ተፈናቃዮች ወደ ቀያቸው መመለስን ቅድሚያ በመስጠት የፌዴራልና የክልል ባለስልጣናት ተግባራዊ እንዲያደርጉ ቅድሚያ ለሰብአዊ መብቶች ተቋም ምክትል ዳይሬክተሩ ጥሪ ያቀርባሉ። ክቡራትና ክቡራን የዋንጫ ቤተሰቦች፣ ለሰዓቱ ያዘጋጀነው መረጃ ይህንን ይመስላል። በሌላ የመረጃ ሰዓታችን እስክንገናኝ ድረስ የዩቲዩብ ቻናላችንን subscribe፣ share እንዲሁም like እያደረጋችሁ ጠብቁን። ቸር ያገናኘን። መልካም ቆይታ።